ሰላም ሰላም፣ እንዴት ናችሁ? ግን ውድ ኢትዮጵያውያን ሰላም ነው ወይ? አለም እግዚአብሔር የተመሰገነ ይሁን። እኔ ጋር ሁሉ ሰላም ነው። እንዴት ናችሁ? ሰላም ነው አይደለ? ኢትዮጵያውያን ኤርትራውያን እንዴት ነገር የለም ቦታችሁ አላለ። በተለይ ደግሞ comment ላይ ያልመሰላችሁ ነገር ብዙ ነገር ያላችሁ አላችሁ። ሰው ተመሬት ተነስቶ ዝም ብሎ የሚሰደብበት መንገድ ምንም ነገር የለም። ቦታችሁ አይደለ? ምንድነው ያየሁት ወይም ደግሞ የሰማሁት ነገር ምን አለ መሰላችሁ? መጀመሪያ መረጋጋት የሚባል ነገር አለ። Comment ላይ ስገባ ስለ ቃልዬ ነው ድጋፍ ሁሉም ማለት ነው። ቦታችሁ አይደለ? እሱ አይደለም የሚያስፈልገው። መደገፋችሁ እኮ ጥሩ ነው። መደገፋችሁ ጥሩ ነው። አትደግፉ አልላችሁ፣ ግን መጀመሪያ ማስተዋል ይበልጥ። እኔ በዚህ social media ውስጥ ከብዙ ጊዜ ከብዙ አመት በላይ ሆኖኛል። አዎ መናገር አልችልም፣ ማውራት አልችልም፣ ለሰዎች ጥሩ ነገር መመለስ አልችልም። አዎ ግን የሰው ልጅ ደግሞ ከቆየ ይማራል፣ ያውቃል፣ ሲያውቅ ደግሞ ይተገብራል ማለት ነው። እና ምን ላችሁ ፈልጌ ነው እንግዲህ ካልዬ ጋርና እኔ ሆነ አልዬን እንግዲህ በአክብሮት ጠርቼ ካልዬ ጋር ያለውን ነገር አውርተናል። ቃልዬ እየሄደችበት ያለው ነገር ትክክል አይደለም። ትክክል ከሆነ ደግሞ መራመድ አለባት። በቃ ወደፊት ቷችኋል አይደለ? እንዳልኳችሁ እኔ ብቻ እኔ መጠበቅ የለባትም ሲጀመር ማለት ነው። እና እናንተ ያላወቃችሁት ነገር ደግሞ አለ። እኛ የተገናኘነው በስራ ነው። ስራ ነው በቃ በስራ ጉዳይ ነው የተገናኘነው። ስራ እስከሆነ ድረስ ስራዬን አክብሬ እሰራለሁ። አለቀ። አዎ ስለዚህ መጨረሻው ማየት አለባችሁ እናንተም ደግሞ ማለት ነው። እና comment ላይ ደግሞ ያየሁት ነገር አለ። ምን አለ መሰላችሁ? አንዳንድ ነገር የምሬን ነው የምላችሁ ማስተዋል ያስፈልጋል። ስለ ሰው ማንነት ሳታውቁ ዝም ብሎ መሳደቡ ጥሩ አይደለም። አዎ የኔ አለባበሴ ላይመቻችሁ ይችላል። እኔ ቀጭን ስለሆንኩ ሰፊ ልብስ ነው የምወደው፣ ሰፊ ልብስ ነው የምለብሰው። የሰው ልጅ እንደፈለገ መሆን ይችላል፣ ከመጥፎ ነገር እርቆ ማለት ነው። ሁለተኛ ደግሞ ስለ ፍምስና ነው የምታወሩት። ባዶ ፍምስና እኮ ባዶ ምንም ዋጋ የለውም፣ ምንም value የለውም ሲጀመር ባዶ ፍምስና ማለት ነው። ምንም የተጠቀምኩበት ነገር የለም ልንገራችሁ ማለት ነው። እናንተ አላወቃችሁም እንጂ እኔ እንደ አንድ YouTuber እንደው የሚያውቀኝ ያውቀኛል በውስጥ። ውጭ የምትኖሩ ግን አንድ ነገር ልንገራችሁ ስለ እኔ የምር ነው ማለት YouTuber ከተባለ ትንሽ ነገር ቢያንስ ይሄን ያህል ጊዜ ሰርቶ የሆነ ነገር መንቀሳቀሻ ሊኖረው ይችላል። እንደኔ YouTuber ግን መሆን የምሬን ነው የምላችሁ ልፋትና ድካም ነው የሚሆነው። አዎ ብዙ ቪዲዮዎችን ሰርተናል። በቃልዬና እኔ ምክንያት ብዙ ሰው ወጥቷል። አዎ ከቤት ወጥቷል፣ ከፍርሃት ርቋል። እቷቷ ከፍርሃት ርቋል። ስለዚህ ማወቅና መገንዘብ ያለባችሁ ነገር ቢኖር ማንንም ሰው አልንቅም፣ ማንንም ሰው ደግሞ እንትን አልልም። ስለዚህ ማንንም ሰው ወዳለሁ፣ ማንንም ሰው አከብራለሁ። በቃ እና እኔ የተገናኘ ነው መጀመሪያ። አዎ መጀመሪያ በአዲስ ቅመሞች ቪዲዮ ላይ ሰምታችሁት ከሆነ ያን ቪዲዮ ሰራው። ከዛ በኋላ ተነጋገርን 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 እስከዚሁ ደረስን ማለት ነው። ስለዚህ እናንተ ደግሞ እውነት አድርጋችሁ መውሰዳችሁ ጥሩ ነው። ግን ለኛ ያላችሁን አመለካከት ወድጄዋለሁ። እኔ ደግሞ የምላችሁ ነገር ቢኖር ቤተሰብ ሳያቅ ቤተሰብ ምንም ሳይል ማደርገው ነገር የለም። በዚህ social media ወይም ደግሞ ከነቃልዬ ጋር ያለኝን ነገር በዚህ በሌላ ስራ ወይም ደግሞ በሌላ ቪዲዮ ልንሰራ እንችላለን እንጂ በእንደዚህ ያለ ነገር በፍጹም አቆማለሁ። ቤተሰብ ጋር ያለውን ነገር አወራለሁ። ቤተሰብ ጋር ያለውን ነገር እናገራለሁ። አይሆንም ካለ አይሆንም። በቃ ከቤተሰብ የሚበልጥ ነገር ማንም ነገር የለም። አዎ የራሴ ህይወት ሊሆን ይችላል አይደለም። የራሴ ህይወት የሚመራው ቤተሰብ ነው። ቤተሰብ ከሌለ እኔ ብሞት ያ ልጅ ቤተሰብ ነው የሚይዘው። ስለዚህ ማንኛውም ወሳኙ ነገር ቤተሰብ ነው፣ እናት ነው፣ አባት ነው።
እና እናት አባት ሳያውቅ ታዲያ እኔ ትዳር ውስጥ ጥልቅ ብዬ እኔ መበላሸት አለብኝ እንዴ? የለ ሰው ባለኝ አይደለም የምራመደው፣ አእምሮዬ ባለኝ ነው የምራመደው። እንዴ እስኪ ልንገራችሁ፣ እናንተ እያላችሁ ያላችሁት እግዚአብሔር ነው የምላችሁ። ከምንም በላይ እኔ አንድ ነገር ልንገራችሁ። በጣም ትክክል ነው የምትሉት፣ በጣም ጥሩ ነገር ነው የምትሉት፣ በጣም ደስ የሚል ነገር ነው የምትሉት። አዎ ተጋብታችሁ ብትኖሩ ልጅ ብትወልዱ ጥሩ ነው። አዎ ትክክል ናችሁ። በጣም ትክክል ናችሁ። እኔ ትክክል አይደላችሁም አላላችሁ። ለምን በሉ ለእኛ እየሰጣችሁን ያላችሁት ጥሩ ነገር መቼም ቢሆን አልረሳውም። ነገር ግን አንደኛ ቤተሰብ ሳያውቅ፣ ሁለተኛ ደግሞ ባለሁበት ሁኔታ ሁኜ ቃልዬ በእንደዚህ ያለው ሁኔታ ሁኜ ቃልዬን እንደዚህ አስረግዞ ወልዶ መሄዱ ለኔ ምንም መፍትሄ የለው። በቃ ባጭሩ ማለት ነው የምነግራችሁ ነገር። ስለዚህ እኔ በሌላ ምንም ቢሆን ምንም እኔ ቪዲዮ አላቆምም። በሌላ ቪዲዮ እመጣለሁ። የፈለገው ነገር ይሁን ጥሩ ስራ እሰራለሁ። ስለ እንደዚህ ተልካሻ ነገር ግን እየተናገርኩ እናንተና ራሴን መውቀስ የለብኝም፣ መወቀስም የለብኝም። በማላውቀው ነገር እኔ ዝም ብሎ እኔ ማንንም እግዚአብሔር እናንተን እህቶችንና ወንድሞችን እንትን ምልበት ነገር የለም፣ ማጣበት ነገር የለም። ስለዚህ እኔ ራሴን መጀመሪያ ማስከበር አለብኝ። እኔ መሰደብ የለብኝም። ምን አጥፍቼ ስለምን ቃልዬን ጎዳት? ምን አለሽ ቃልዬ? ስላለቀሰች ነው ሚዲያ ላይ ወጣ እና እንደዛ ነው ያሰባችሁት? እንዳትሳሳቱ። ነገ ነገ እኮ እንገናኛለን ቃልዬና እኔ። ስለዚህ ህይወት ሌላ ህይወት አለ፣ ሌላ አማራጭ አለ። በዛ መምረጥ አለባት፣ በዛ ህይወት መከተል አለባት። በቃ እንዴ ቃልዬ እኮ ሶስት ጊዜ አራት ጊዜ ጊዜ ላይ ቀርባለች። የቀረበችው ደግሞ በስራዋ ነው። ባለሽ እኔ ጓደኛዋ ሆኜ እንኳን እዛ አልተጠራው ምንም ጥሩ ስራ ስላልሰራው ማለት ነው። ጥሩ ነገር ስላላደረው እኔም ደግሞ ጥሩ ነገር ሰርቼ ሚዲያ ላይ መቅረብ ሳይሆን ጥሩ ነገር ሰርቼ ለራሴ ጥሩ ነገር ማግኘት ነው፣ ስሜን መለወጥ ነው የምፈልገው። ስለዚህ ቃልዬ የፈለገችው ህይወት መቀጠል ትችላለች። ቃልዬ የፈለገችበት ቦታ መድረስ ትችላለች። የፈለገችበት ቦታ መሄድ ትችላለች። እኔ አያገባኝም። ካሁን በኋላ ማለት ነው አይጥልኝም። እኔ ሚዲያ ላይ መጣ ስላለቀሰች እናንተን እኔን ስላሰደበች አይደለም የሚሆነው። አዎ ቤተሰብ ሁኜ ተቀላቅያለሁ። ከአለምዬ ጋርና ከቃልዬ ጋር አብሬ ተቀላቅያለሁ። ቤተሰብ ሁኛለሁ። እኔ በጣም ደስተኛ ነው የምኖረው። አዎ ከነሱ ጋር በመሆኔ እግዚአብሔር የተመሰገነ ይሁን። ግን እያልኳችሁ ያለውት ነገር አስታውሉ። Comment ላይ አንድም ጥሩ ይሰጠኛል፣ አንዱ ደግሞ መጥፎ ነገር። አዎ እንዳልኳችሁ ነው። በሚዲያ ላይ ስንወጣ ብዙ ነገሮች ያጋጥሙናል። ጥሩ ብንሰራም ነገ መጥፎ ነገር መባላችን አይቀርም። እኔ ጥሩ ነገር ነው የሰራሁት። የምሬን ነው የምነግራችሁ። እኔ ጥሩ ነገር ሰርቻለሁ። ጥሩ ነገር የሰራሁትን ነገር ደግሞ ማንም ያውቃል። ነገር ግን ለሱ ሀሳቢ ማንም የሰጠኝ የለም። ንጹህ ፍቅር ለምን ለቃ እኔ ጋር ምን አድርጌ የት ልውሰዳት? መናፈሻ፣ መዝናኛ ቦታ ስትሄድ እኮ አንድም ፍቅረኛ ይዘህ የምትሄደው ወይም ደግሞ አንድም ፍቅረኛ የሆነ ቦታ ይዛት የምትሄደው እኮ እንቅስቃሴ ሲኖርህ ነው። ዝም ብሎ ወስደህ ምን ልትሆን ምን እንደ ዝም ብሎ እኮ አይደለም ፍቅር። ፍቅር ዝም ብሎ አይደለም። ትዳር ዝም ብሎ አይደለም። እኔ ደግሞ ሳላቅበት ትዳርን መግባት የለብኝም። ቆርባችሁ በቤተክርስቲያን ልምናት እንደ ምንድን ምን እየን የምቆር ምን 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 በምን ዙሪያ ምን ሆኜ ምን ላደርግ ነው? ነገ ልጅ ወልዶ ጥሎ መሄድ እኔ በእግዚአብሔር ጋር መጣላት የለብኝም። ከሰው ጋርም መጣላት የለብኝም። ለምን መጀመሪያ ራሴን ሳላቅ ሰው አለኝ ነው እንደ ቤተክርስቲያን ሄጄ ቆርቤ ቃልዬን እንትን ምለው ነገ እኔ ንስሐ አባት የሌለኝ ሰው እንደ እኔ ገደል መግባት አለብኝ ወገን? እንዴ ኧረ እንተሳሰብ እግዚአብሔር። ሌላውና አንደኛውና መጨረሻው ጥያቄ የምነግራችሁ ነገር ደግሞ ሌላው እባካችሁ please ባትሳደቡ የተሻለ ነው የሚሆነው። ስድብ ለእኔ ጥሩ ነው፣ ግን ስድቡ መጥፎ ነው እያልኩ አይደለም። ስላለባበሴ አዎ ጥሩ ነው አስተካክላለሁ። እና እንግዲህ ልብሳችንም ደግሞ ያው ሰፊ በመሆኑ ነው እሱንም አስተካክላለሁ። ሌላው ደግሞ ሁለተኛው ደግሞ ቃልዬና እኔ ጉዳይ መጀመሪያ ተረጋግታችሁ እዩት፣ መጨረሻውን እዩት። አዎ እርጉዝ ነኝ ነበረች፣ እርጉዝ ነኝ እያለች ነበረ።
እርጉዝ እኔ አግብተን እኔም የምኖረው እሷ ከራሷ ቤት እኔም በራሴ ቤት የምኖረው ለቪዲዮ ሲሆን ይሄዳሉ። አለቀ። እውነት ለማውራት ማለት ነው። ቪዲዮ ሲሆን ይሄዳሉ እንጂ ቃልዬ ጋር ሄጄ እኔ ጋር ለምን እኔ ቃልዬ ጋር አልኖርም። የምኖረው ለብቻዬ ነው። የምትኖረው ለብቻዋ ነው። በቃ ዛሬ እውነት ነው የምነግራችሁ። ምን ያደርጋል? ስለዚህ አብረን ኑሮን ቃልዬ እርጉዝ ነበርኩኝ ምናምን እያለ አላውቅም። ምንም አውቀው ነገር የለም። እግዚአብሔር ምንም አውቀው ነገር የለም ነው ወገኔ። እንዴ እኔ ለእናንተ የምደብቀው ነገር የለም። እግዚአብሔር ሌላው ደግሞ አንዲት ኢትዮጵያ ናት አንዲት ሀገሬ ናት የምትለው ነገር ያላችሁ comment ላይ አላችሁ። አዎ የትውልድ ቦታዬ ባልነግራችሁም ሁላችንም ኢትዮጵያዊ ነን፣ መምረጥ የለብንም። ግን በሀገር ጉዳይ ደግሞ በነገ ነገ አንድ ኢትዮጵያን አንድ ኢትዮጵያ እየተባለ የሚመንተን የሚባልበት ነገር አለ። እኔ ስለሱ አገባኝ። ስለ ፖለቲካ ምንም የሚጥለኝ ነገር የለም ወገኔ። ነገር የለም ፖለቲካ የለውበትም። ነገር የለም ፖለቲካ የለውበትም። አይናገር የለም ማያደርግ የለም። አዎ ውሸታም ያልሆነ በዚህ ምድር ላይ ማንም የለም። የአዋቂው እንዴ ያለ አዋቂው ሁሉም ውሸታም ሆኗል በዚህ ጊዜ ማለት ነው። ስለዚህ እንኳን እኔ ተራ ሰው እውነተኛ አወራለሁ ብዬ አላስብም። ገና ከዛ ነው የመጣሁት ብዬ እኔ እውነት ነው የምናገረው ብዬ የምለው ነገር የለኝም። የሰው ልጅ ይሳሳታል፣ ያጠፋል አይደል? ስለዚህ እኔ ውሸታም ነኝ እውነተኛ ነኝ ብዬ ራሴን የምገምትበት ነገር አንድም ነገር የለም። በዚህ ምድር ላይ ስንኖር ሰው ነንና የምናጠፋው ነገር ይኖራል። ብዙ ነገር የምንሳሳተው ነገር ይኖራል። እንዴ ስንት ተሳስቶ ስንት ነገር ይቅርታ በይቅርታ የሚታለፍ ስንት ነገር አለ አይደል እንዴ? ስለዚህ አዎ በሀገሬ እኮራለሁ። በደንብ ነው የምኮራው። ሁሉም ክልል እኮ ኢትዮጵያዊ ነው። ማንም ሰው እኮ ማንንም ሰው መለየት አይችልም። እንትንና እንትን ተብሎ መጣ እንጂ እሱን እናንተን ይመልሱት። እኔ የሚጥለኝ ነገር የለም። ስለ ራሴ ጉዳይ ነው የምነግራችሁ። ስለ ቃልዬና እኔ ጉዳይ እንግዲህ ሁላችሁም ማወቅ ያለባችሁ ነገር ቢኖር ቃልዬ የራሷን ህይወት መኖር ትችላለች፣ እኔም የራሴን ህይወት መኖር እችላለሁ። ዛሬ መጠን ቪዲዮ ላይ መጠን እናንተ ጋር የምንጨቃጨቅበት አንድም ነገር የለም። ምናልባት ቃልዬ ልጠራኝ ትችላለች፣ ልንገናኝ እንችላለን። ቦታቸው አላመላችሁ በስራ ጉዳይ በሌላ ነገር አሪፍ ነገሮችን ይዘን እናንተ የምናቀርብበት ነገር እናመጣለን። በቃ ዘና ፈታ የምትሉበትን ነገር ይዘን እንመጣለን። ሁሌ ግን እልቅሶ፣ ሁሌ ግን ምንም ነገር በቃ እናንተን የምናሳዝንበት ነገር የለም ካሁን በኋላ ማለት ነው። ሚዲያ ላይ እየወጣን እናንተ ጋር ወይም እኔ እውነቴን ነው የምነግራችሁ፣ እናንተ ሳይሆን እኔም ራሴ አፍሬበታለሁ። እስከ ዛሬ ከምሰራው ቪዲዮ ላይ አንድም ጽድት ያለ ቪዲዮ የሰራሁት ነገር የለም። አሪፍ ነገር ይዤ ብቀርብ የትም ቦታ ሚዲያ ላይ ቀርባለሁ። የትም ቦታ አሪፍ የትም ቦታ እሄዳለሁ። ማንም ሰው ያቀርባል ጥሩ ስራ ከሰራ ማለት ነው። ስለዚህ እኔን ግን እኔ ራሴን ተስፋ ለማስቆረጥ የምትጥሩ ኢትዮጵያውያን አላችሁ። እኔ ደግሞ በፍጹም ተስፋ አልቆርጥም። የፈለገው ነገር ይሁን ተስፋ አልቆርጥም። ለምን እንደማልቆርጥ ልንገራችሁ። ምናልባት የምሰራቸው ስራዎች እናንተን ላያስደስታችሁ ይችላል። ነገር ግን ነገ ነገ ደግሞ እናንተን የሚያስደስት ስራ ይዤ እመጣለሁ። የሚያስተምር ስራ ይዤ እመጣለሁ። የሚያስተምር ስራ ይዤ እመጣለሁ። ምናልባት ዳዊት ከዛ ወደዚህ መጣ ልትሉበት ጊዜ ሊኖር ይችላል። ስለዚህ ውድ ኢትዮጵያውያን የምሬን ነው የምላችሁ፣ comment ላይ ደስታም የምትሰጡ አላችሁ፣ ደስታንም የምትነፍጉም አላችሁ። እባካችሁ እባካችሁ ልለምናችሁ እንደዚህ አታድርጉ። መጀመሪያ አጥኑ ስለ ሰው ማንነት። እግዚአብሔር ቁም ነገር ነው የምነግራችሁ እና ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሕዝባችን፣ ለተራበው ወገናችን። እስኪ ሁላችንም እስኪ ለተራበው ወገኖቻችን እንድረስ። እግዚአብሔር እኔ አቅም ስላጣው ነው እንጂ የምር ነው የምላችሁ በምችለው መጠን እግዚአብሔር ነው የምላችሁ። እናንተ እኔን እግዚአብሔር ከእናንተ ጋር ስላገናኘ ፈጣሪን ነው የምላችሁ ማመሰግነው። ፈጣሪን በጣም ነው የማመሰግነው። ነገር ግን ቁም ነገር አልሰራሁበትም። በዚህ ሚዲያ ላይ በፍጹም ቁም ነገር አልሰራሁበትም። ግን እናንተ ማበረታቱኝ፣ አግዙኝ፣ ቁም ነገር ልስራ፣ ልንቀሳቀስ፣ ከተቀመጥኩበት ልቁም።
ገና ቃልዬ ጋር ተጣልተሃልና እኛ ምንም የሚፈለገውን ነገር አናደርግም፣ ምንም ነገር ልትሉ ትችላላችሁ። ቃልዬ ህይወት ሌላ፣ የኔ ህይወት ሌላ። ቃልዬን የሚወድ ሌላ፣ እኔን የሚወድ ሌላ። ስለዚህ ውድ ኢትዮጵያውያን ስለነበረን ቆይታ በጣም ነው የማመሰግነው። እወዳችኋለሁ። Subscriber፣ like፣ share እያደረጋችሁ አበረታቱኝ። እንግዲህ አዳዲስ ነገሮችን ይዤላችሁ እመጣለሁ። ስለ ተሽካሻ ነገር እየመጣሁ እናንተ ጋርም አልጮፍም። መጮፍ ካለብኝ ደግሞ ጥሩ ስራ ሰርቼ ነው መጮፍ ያለብኝ። አንድ ለዚህ ተራ ነገር እኔ እናንተ ጋር ምን ምለው ነገር የለኝም። ገብቷችኋል? ይዘጋል ይዘጋል፣ በቃ በአራት ነጥብ። እኔ ማንም እንዲሰድበኝና ማንም ከናዬ ላይ እየወጣ ሊፈነጭብኝ አልፈልግም። እግዚአብሔር ማንም ዝም ብሎ ከመሬት ተነስቶ ማንም እዛ እጅ ስለተለፋደድኩ ነው እና እዛ እጅ ስለወራው ነው ሚዲያ ላይ ወጥቼ እኔ ቃልዬን አፈቀርኩ ስላልኩ ነው እንዴ? ቃልዬ እኮ ማለት ከኔ ብዙ ነገር ታውቃለች፣ ብዙ ነገር እኮ ተምራለች። ከኔ እኮ በላይ ብዙ ነገሮችን ታውቃለች። እኔ እኮ የእሷ በበታች ነኝ። ይሄንም ታሳቢ ውስጥ ማለት ስራ ነው ያገናኘን፣ ስራ ነው፣ ስራ የማክበር ይሰራሉ። በእኔና በቃልዬ ምክንያት ብዙ ሰው ወጥቷል። የእሷ ጓደኛውን የምሰራው በእሷ ዙሪያ ውስጥ ያለ ኢትዮጵያ አይሆንም። በቃ ከቃልዬ ጋር ያለው ነገር ቤተሰብ ሳያውቅ እኔ የማደርገው ነገር አንድም ውሳኔ የለኝም። በቃ ቃልዬን አከብራታለሁ፣ ስራዬን አክብሬ እሰራለሁ። በዛ ዙሪያ ውስጥ ግን ስለ ስራ ጉዳይ ግን ነገር የምትል ከሆነ በስራ ጉዳይ ውስጥ አልደራደርም። ማንንም ሰው አከብራለሁ፣ ማንንም ሰው እወዳለሁ። እንደ ሃይማኖትነት ሃይማኖቴም ደግሞ ይፈቅዳል። ማንንም ሰው ውደድ፣ ማንንም ሰው አክብር ይለኛል ማለት ነው እንጂ እኔ እኮ ከነቃልዬ ጋር ወጥቼ እኮ famous መሆን እችላለሁ፣ መፈመስ እችላለሁ። ብዙ የሚያስፈምሰኝ ነገር ብዙ ነገር አለ እንዴ። እና ወሬ አላብዛባችሁ፣ ወሬኛ ነው የምትሉኝ መቼም። አዎ። እና ፈጣሪ መጀመሪያ ሀገራችን የሰላም የፍቅር ያደርግልን። የማይሰራ የማይጠጣ የማይበላ ወጥቶ የማይገባበት ሰዓት የለም። አገር ሰዓት አገር ሰላም ከሆነች ማለት ነው። ሁከት ከቆመ አባት እናት በሰላም ወጥቶ የሚገባበት ቀን ይመጣል። እሱን ነው እኛ የምንፈልገው እንጂ ስለተጋባን ስለጥንትን አይደለም። እኛ ሰላም ነው የምንፈልገው ወገን። ስለዚህ ቃል የራሷን ህይወት ትምራ፣ እኔም ደግሞ የራሴን ህይወት እመራለሁ። ለማንኛውም ነገር እወዳችኋለሁ። ወሬ አላብዛባችሁ፣ ይመቻችሁ። Subscriber እና like share እያደረጋችሁ አበረታቱኝ። የምሬ ነው የምላችሁ። አሪፍ አሪፍ ስራዎችን ይዤላችሁ እመጣለሁ። እንደዚህ ዝም ብሎ ይሄ ምናምን ነገር የተባለ ስራ ይዤላችሁ አልመጣም። እወዳችኋለሁ። Subscriber፣ like፣ share እያደረጋችሁ አበረታቱኝ። አንድ ነገር ብቻ ልንገራችሁ እስኪ አገር ብቻ ካቆሙ የት የት እየሄድኩኝ ቪዲዮ ልስራላችሁ። የሚመቻችሁን ነገር ብቻ ንገሩ። የት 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 እየሄድኩኝ ቪዲዮ ልስራላችሁ።